ስንቶቻችንን በጓደኝነት ቀጠና ውስጥ ገብተን የምናፈቅረውን ሰው ያጣን? ስንቶቻችንን ስሜትን ብነግረው ወይም ብነግራት ምን ይፈጠር ይሆን ብለን በጭንቀት ውስጥ የምንዳክር? መልሱን ለእናንተ ትቻለሁ። ቢሆንም ከእንደዚህ አይነት ግንኙነት ውስጥ በመውጣት ቁርጣችሁን ማወቅ ለምትፈልጉ ወዳጆቼ በትክክል አዳምጡኝ። ዛሬ የምናወራው ስለ ጓደኝነትና ጾታዊ ፍቅር ነው። የመጀመሪያው ነጥብ ፍላጎትን ቀንስ። ግንኙነቱ ሚዛናዊ ስላልሆነ እንዲሁም አንተ ያለ ስሜትና የእርሷ ስሜት ስለማይመጣጠን ፍላጎትን ቀነስ። በዚህ ግንኙነት ወደ ተሻለ ደረጃ ላይ ለማድረስ ጥሩ የመጫወቻ ካርድ ትይዛለህ። ይህ ማለት ፍላጎትን መቀነስና ግንኙነት የማይሆን ከመሰለ ለመተው የተዘጋጀ መሆን አለብህ። ሁለተኛው ነጥብ ራስሽን ተፈላጊ አድርጊ። የተፈላጊነት መርህ እንደሚለው ከሆነ የአንድ ነገር እጥረት ሲከሰት ተፈላጊነቱ በዛው መጠን ከፍ ይላል። ጊዜሽን ሙሉ ለእርሱ አትስጭው፣ ከሌሎች ጓደኞችሽም ጋር ሁኚ። በዚህ መሰረትም ከእርሱ ሆን ብለሽ ርቀሽ በምታሳልፊው ጊዜ በትክክል ዋጋ የሚሰጥሽ ከሆነ ይፈልግሻል። ጠፍተሽበት ግን ማግኘት ካልፈለገ እንዲሁም ያለሽበትን ሁኔታ የማወቅ ፍላጎት ካላሳደረ በቃ አንቺ ላይ ፍላጎት የለውም ማለት እንችላለን። ያው ነጮች እንደሚሉት "He's not just that into you" ይላሉ እና ሁኔታዎችን ግን ማጤን ያስፈልጋል ማለት ነው። አንዳንድ ጊዜ በስራ ምክንያት ሊሆን ይችላል ወይ ደግሞ በተለያዩ የህይወት ውጣ ውረዶች ውስጥ ገብቶ ሊሆን ስለሚችል መጀመሪያ ይሄን ውሳኔ ከመወሰናችን በፊት በደንብ ማወቅ ያስፈልጋል ማለት ነው። ፉክክር ነገር መፍጠር፣ ከተቃራኒ ጾታ ጋር አዳዲስ ግንኙነቶችን መፍጠር እና ስለ እነዚህ ግንኙነቶች እና ሰዎች ስለሚፈልጉት ስሜት ማውራት ወይም ማሳወቅ ፉክክርና መጠነኛ የሆነ ቅናት መፍጠር እናንተም በሌላ አቅጣጫ እንዲታዩ ሊያደርግ ይችላል። ግን እዚህ ጋር ቅናት ስንል በጣም መጠንቀቅ አለብን ማለት ነው። አንዳንድ ጊዜ ቅናት እንፈጥራለን ብለን ፍቅረኛችንን ወይም ደግሞ እጮኛችንን ወደ አላስፈላጊ እልህ ውስጥ እንዳንከት ራሳችንን ቆጠብ ማድረግ ይጠበቅብናል ማለት ነው። ምክንያቱም ሰዎች ቅናት የምንፈጥርበት ዋናው ሀሳብ ምንድን ነው? ሰዎች ለሚያጡት ለሚመስላቸው ነገሮች ትኩረት ይሰጣሉ። ሆኖም ግን የእናንተን ትኩረትና ጊዜ ለማግኘት ጥረት ካላደረጋችሁ ወዳጄ ይቺ ሴት ከአንተ የምትፈልገው ጓደኝነት ብቻ ነው ማለት ነው። እሱም ቢሆን ከአንቺ የሚፈልገው ጓደኝነት ብቻ ነው ማለት ነው። እና ይህንን በደንብ ማወቅ ያስፈልጋል ማለት ነው። ሌላው ደግሞ አበረታችሁ። ከጓደኝነት ቀጠና ወጥቶ አንቺ በምትፈልጊው መንገድ ሲሆን አበረታችሁ። ይህንንም ማድረግ የምትችይው ለእሱ ጥሩ በመሆን፣ ጊዜሽንና ትኩረትሽን በመስጠትና በመሳሰሉት ነው። በተጨማሪም አላስፈላጊ ባህሪያት በሚያሳይሽ ጊዜ ትኩረትሽንና ጊዜሽን ንፈጊው። ይህም የማያስፈልጉ ባህሪያትን እንዲቀንስ ያደርገዋል። ምንድነው እዚህ ጋር አሁን ለምሳሌ በህይወታችን ውስጥ ያው አላስፈላጊ ባህሪያቶች ይኖራሉ እና እንደተከፋሽ ወይም ደግሞ ይሄ ነገር ልክ እንዳልሆነ እዛው ወዲያው በተናደድሽበት ቅጽበት ሳይሆን መናገር፣ ትንሽ ነገሮቹ ረጋ ካሉ በኋላ ያንን ስሜት ማውራት በጣም አስፈላጊ ነገር ነው ማለት ነው። አሁን ይሄ ሀሳብ መሆን ያለበት ግን ምንድን ነው? በቅድሚያ ከተነጋገራችሁ በኋላ ነው። ሳትነጋገሩ ግን ዝም ብሎ መንፈግ ሳይሆን ተነጋግራችሁ ያለውን ሁኔታ በትክክል ከጨረሳችሁ በኋላ ያንን ጊዜ በጥሞና ጊዜ ማሳለፉ መልካም ነው ማለት ነው። ግን ይሄ እንዳለ ሆኖ ግን በጣም ለሁላችሁም እንደ ሀሳብ ማስተላልፈው ወይም ደግሞ እንደ ምክር ልሰጣችሁ የምችለው ነገር ምንድን ነው? ራስህን ሁን ወይም ደግሞ ራስሽን ሁኝ። በጣም ወሳኝ ነገር ነው ማለት ነው ይሄ በህይወታችን ውስጥ። ወዳጄ ሆይ፣ እሷ እንደምትፈልግ ብለህ ማንነትህን ፍጹም እንዳታጣ። እውነቴን ነው። የእርሷን ትኩረት ለማግኘት እሷ እንደዚህ ወይም ደግሞ እንደዚህ አይነት ወንድ ነው የምትፈልገው፣ ስለዚህ እሷን መስዬ መገኘት አለብኝ ካልክ መጨረሻ እሷን ማጣት ነው የሚሆነው። ምክንያቱም አንተ ያልሆንከውን ለመሆን በምትጥር ሰዓት በዛ ውስጥ ከራስ ጋር ወይም ደግሞ ከራስሽ ጋር መጋጨት ይፈጠራል ማለት ነው። በዋናነት ደግሞ ራስን ታጣለህ። ደግሞ በእርግጠኝነት የምነግራችሁ ነገር ራስን ማጣትን የሚያክል የስብዕና ቀውስ የለም እና ጠንቀቅ ማለት ይበጃል ማለት ነው። ስለዚህ ራስን የሰው ልጅ ራሱን እንዴት ይሆናል የሚለውን በሌላ ጊዜ ቪዲዮ በደንብ እንደዚህ አቀርብላችኋለሁ ማለት ነው። ራስን እንዴት የሰው ልጅ ሊሆን ይችላል? የሰው ልጅ ከሱስ እንዴት ሊወጣ ይችላል? የሰው ልጅ ከሰዎች ጋር እንዴት ነው ተግባብቶ ሊኖር የሚችለው? በፍቅር ሕይወት ውስጥም ቢሆን በተለያዩ አመለካከቶች የሰው ልጅ እንዴት ነው ራሱን ሊሆን የሚችለው የሚለውን በሰፊው እናያለን። የሆነ ቀን በቅርቡ ጥሩ ጥሩ ትምህርቶችን ወደ እናንተ አደርሳለሁ። እናም እስከዛ ሰላም ቆዩልኝ። መልካም ጊዜ።